በፕሮግራሙ ላይ የተገኙት የከፋ ዞን ዋና አስተዳዳሪ አቶ እንዳሻው ከበደም ከአባቶቻችን የወረስነውን የአብሮነትና የመቻቻል እሴቶችን አጠናክረን ልናስቀጥል ይገባል ብለዋል።
እኛ የምናውቀው የጨና መንፈስ እስላም፣ ክርስቲያን ምናምን ምናምን የሚል ቆጥር አይደለም። ጎሳ የማይቆጥር፣ ብሔር የማይቆጥር፣ የተቸገሩትን ተሰባስቦ የሚረዳ፣ በሀዘን ጊዜ አብሮ ሀዘኑን የሚካፈል፣ በደስታው ጊዜ ደስታውን የሚካፈል ነው የምናውቀው።
ስለሆነም በሃይማኖትና በዘር ከሚለያዩን ጉዳዮች ይልቅ አንድ በሚያደርጉን ጉዳዮች ላይ በማተኮር የአብሮነት እሴቶችን በማጠናከር ለመጪው ትውልድ ልናስተላልፍ ይገባል ሲሉም ጥሪያቸውን አቅርበዋል።
እምነት በምን መልኩ ሊያጣላ የሚችልበት ሁኔታ አይኖርም። ያው ሀገር የጋራ፣ እምነት የግል ይባላል። ባልና ሚስት የተለያየ እምነት ሊከተል ይችላል። ወንድምና ወንድም የተለያየ እምነት ሊከተል ይችላል። እያንዳንዱ ይገባኛል፣ ለእኔ ይጠቅመኛል ያለውን የማምለክ ከላይ ከእግዚአብሔር የሚሰጠኝ ይመስለኛል። እዚህም ህገ መንግስታዊ መብት ነው።
የዋቻ ከተማ አስተዳደር ከንቲባ አቶ ተመስገን ገብሬም በአካባቢው ከ2011 ዓ.ም. ጀምሮ በሃይማኖቶች መካከል የተፈጠረው ቅራኔ ወደ አላስፈላጊ አቅጣጫ እንዳያመራ ሰፊ ስራ ሲሰራ ቆይቷል ብለዋል። በሌሎች አካባቢዎች የሚስተዋሉ የሃይማኖት መከፋፈሎች ወደ አካባቢው እንዳይመጣም በሁሉም ሃይማኖቶች መካከል ያለውን ልዩነት በማጥበብ በማህበረሰብ ውስጥ ያለውን አንድነት ማጠናከር ይገባል ብለዋል። ለዚህም የሃይማኖት አባቶች አንድነትንና አብሮነትን ለምዕመናን በሰፊው በማስተማሩ በኩል ያሉባቸውን ትልቅ ኃላፊነት እንዲወጡም አሳስበዋል። የጨና ወረዳ አስተዳዳሪ አቶ ተረፈ ገብረ ማርያም በበኩላቸው በወረዳው የሃይማኖት ተቋማት ሲገነቡ ልዩነቶች ሳይገድባቸው የሃይማኖቱ ተከታዮች ብቻ ሳይሆኑ ሁሉም የህብረተሰብ ክፍል በአብሮነት እየገነቡ መቆየታቸውን ገልጸዋል። ይህን እሴት ለቀጣዩ ትውልድ ማስተላለፍ እንጂ ልዩነት ሊኖር አይገባም ሲሉም አሳስበዋል።
አሁን ብዙ ሀገሮች በሃይማኖት አክራሪነትና በብሔር አክራሪነት በተነሱ ግጭቶች እየፈረሱ ነው ያሉት። በዓለም ደረጃም በአፍሪካ ደረጃም ስናይ አገሮቹ እንዳይረጋጉ ህዝቡ እንዲሰደድ ነው እየሄደ ያለውና ህዝባችን ከዛ መቆጠብ መቻል ማወቅ አለበት። እስካሁን በተደረገው ነገር በማወቅም ባለማወቅም እዚህ ውስጥ ችግሩ እንዲባባስ እጃቸውን የከተቱና ያስገቡ አካላት ከድርጊታቸው ሊቆጠቡ ይገባል። በተለይ እዚህ አካባቢ ላይ ከሃይማኖት አንጻር ሌላውን መተንኮስ፣ ስብከት ሲሰበክ ሌላውን በማይነካ መልኩ በሃይማኖት አስተምሮ ብቻ መሆን መቻል አለበት። በመከባበርና በመቻቻል የአንዱን በዓል ሌላው እንዲያደምቅ እየተደረገ ከአሁን በኋላ መቀጠል መቻል አለበት።
በፕሮግራሙ ላይ የተገኙት የተለያዩ የሃይማኖት አባቶች በሰጡት አስተያየት በማህበረሰቡ ውስጥ ለዘመናት የዘለቀውን በሀዘን፣ በደስታና በተለያዩ ጉዳዮች የመደጋገፍ ባህሎችን ለማጠናከር እርቀ ሰላም መደረጉ እንዳስደሰታቸው ተናግሯል።
የተሰማኝ ትልቅ ደስታ ነው። ምክንያቱም ቀደም ቀደም ስልም አንድ ነበር። ይሄ ሁኔታ ከመከሰቱ በፊት ከ2013 በፊት አንድ ነን፣ አንድ ላይ እንበላለን፣ እንጠጣለን፣ ሞተም እንለቃቀሳለን፣ ሰርግም ደግሰንም በደስታም በሀዘንም ስንሳተፍ ነበር። ከኋላ አንዳንድ እንደ የሃይማኖትን ካባ የለበሱ ሰዎች ባነሱት ጸብ ምክንያት ተራርቀን ቆይተናል። አሁን ለዚህ እርቅና ለዚህ ሰላም ለዚህ አንድነት መመለሳችን ትልቅ ደስታ ነው የፈጠረ።
በእርቀ ሰላም ማጠቃለያው ላይ ዳግም ወደ ቅራኔ ላለመግባት ባለ 12 ማጠቃለያ የአቋም መግለጫ በማውጣት ከስምምነት ተደርሷል። በፕሮግራሙ ላይ የከፋ ዞን የባህል ምክር ቤት አባላት፣ የሃይማኖት አባቶች፣ የዞንና የወረዳ ከፍተኛ አመራሮች ተገኝተዋል።